السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬ በሁለት ርዕስ ነው የመጣሁት። አንደኛ በሩታ፣ ሁለተኛ ደግሞ በፋሲካ ማለት ነው። ፋሲካ የማያውቃት የለም። ቲክቶክ ላይ famous ናት። ያው ዩቱብ ላይ famous ባትሆንም ቲክቶክ ላይ famous ናት፣ ታዋቂ ናት ማለት ነው። እና እቺ ልጅ ያው ልጇ ከኢትዮጵያ አስመጥታ አይታችኋል ሁላችሁም ማለት ነው። ለልጇ ምን ያክል ፍቅር እንዳላት፣ ምን ያክል ክብር እንዳላት ሁላችሁም አይታችኋል ማለት ነው። ልጇን ኤርፖርት ልትቀበል ሄዳ ጫማ ራሱ ሳትለብስ ነው የሄደችው ማለት ነው። ምክንያቱም በቃ ልጄን አየዋለሁ ብላ በጉጉት እየጠበቀችው ነበረ ማለት ነው። ስለዚህ እህቶቼ በተለይ የምትሳደቡ አሁን እቺ ቲክቶክ ላይ ብዙ ሰው ነው የሚሰድባት ማለት ነው። በነገራችን ላይ አሁን ላይ ስድብ ፋሽን አልፎበታል ማለት ነው። ብትሳደቡም ያ ማንም የሚሰማቸው ሰው የለም ማለት ነው። እና እናቶችን ሲያሳድጉን አይታችኋል። እንቅልፍ አጥተው ሳይበሉ ሳይጠጡ ደከመኝ ፈረጠኝ ቆረጠኝ ሳይሉ ያሳድጉናል። ካደግን በኋላ ደግሞ ብዙዎቻችን እናት ናት፣ አባት ነው፣ ታላቅ ነው፣ ታናሽ ነው አንልም ማለት ነው። በተለይ በ social media ያላችሁ ሰዎች በጣም ባለጌ ናችሁ ማለት ነው። አንዳንዶቻችሁ በጣም ትሳደባላችሁ። እናቴ ብትሆንስ አባቴ ቢሆንስ ብላችሁ አታስቡም ማለት ነው። እና እስኪ ሁላችሁም ከዚች ልጅ ተማሩ ማለት ነው። የልጇ ምን ያክል ፍቅርን ምን ያክል እንክብካቤ እንዳላት ሁላችሁም አይታችኋል ማለት ነው። እንደውም አላህዋን ስታመሰግን አላህ በሰላም በእጅ አገባህልኝ ብላ አላህዋን ስታመሰግን ተንበርክካ ጸሎት ስታደርግ ነበረ ማለት ነው። ስለዚህ የምትሳደቡ ሁልሽንም የምትሳደቢ ሁልሽንም ማለት ነው ከዚች ልጅ ትምህርት ተማሪ ማለት ነው። ከምትሳደቡ ያረቢ ልጅ ስጠኝ፣ ጥሩ ትዳር ስጠኝ ብላችሁ ቀንና ማታ ዱዓ ማድረግ አለባችሁ። ሙስሊሞች በሃይማኖታችሁ፣ ክርስቲያኖች ደግሞ በሃይማኖታችሁ ማለት ነው። ዝም ብላችሁ ከምትሳደቡ እንደዚች ልጅ ስጠኝ ብላችሁ ዱዓ አድርጎ ማለት ነው። እና እናት ለልጇ ያላትን ፍቅር አይታችኋል። እና አላህ አይለያቸው፣ ልጁም አላህ ያሳድገው፣ ጤናና እድሜ ይስጣቸው እንላለን። እኛ ለሰው ልጅ ክፉ አናስብም ማለት ነው። ምክንያቱም ለሰው ልጅ ክፉ ብናስብም ምንም ጥሩ አይደለም ማለት ነው። ለሰው ልጅ ክፉ ብናስብም የዛ ሰው ሳይሆን ለራሳችን ነው የሚሆነው ማለት ነው። ወገኖቼ ሁላችሁም ተማሩ ከዚች ልጅ ማለት ነው። ተማሩ ለልጇ ምን ያክል ፍቅር እንዳላት እንዲህ እንደሆነች በባዶ እግሯ እሱንም ሰራሚክ በተለይ አሁን ኤርፖርት ላይ አይታችኋል። ሽፍን ጫማ ራሱ ብትለብሱ በጣም ነው የሚበርደው ማለት ነው። ጃኬት ራሱ ለብሳችሁ በጣም ነው የሚበርደው። እሷ ግን እሱን አልታያትም። ብቻ በቃ የልጇ ማየት ነው የናፈቃት ማለት ነው። እና ከእሷ ተማሩ እላችኋለሁ። ስለ ሩታ ስናወራ ደግሞ ሩታ ትላንትና በሰራችው ቪዲዮ ላይ በጣም ነው ያሳቁኝ ማለት ነው። እውነቴ ነው የምላችሁ በጣም በጣም ደስ የሚል prank ነው የሰሩ ማለት ነው። ደስ የሚል በቃ እኔ እንጃ እንደ ትላንት ነው የተመቸኝ ነገር የለም ማለት ነው። ሩታ በጣም ነው የተመቸችኝ ማለት ነው። ሰው ያው እድሜው ከሄደ በኋላ እንደዚህ ነው። ገባችሁ? ያው እነሱ ያው prank ነው የዩቲዩባቸው ለቪዲዮ ብለው ነው ይሄንን እየሰሩ፣ ግን ትክክለኛውም አለ። ያው ሰው እኛ እድሜያችን ሲሄድ እንደዚህ እግርህን አምጣ ሲባል እጁ ያመጣል፣ እጅህን አምጣ ሲባል ደግሞ እግሩንም ያመጡዋሉ ማለት ነው። ፊታቸው እንኳን ሲታጠቡ ማለት ገላቸው ምናምን ታጥበው ምናምን እንኳን ሲባሉ እምቢ የሚሉ አሉ ማለት ነው። ያኔ ሰው ካደገ እድሜው ከሄደ በኋላ እንደ ህፃን ልጅ እንደውም ህፃን ልጅ ይሻላል ማለት ነው። እና እንደ ህፃን ልጅ ነው የሚያደርጋቸው ማለት ነው። እና እድሜ የሰጠ ሰው ደግሞ የታደለው ነው ማለት ነው። እውነቴ ነው የምላችሁ እድሜ የሰጠ ሰው በአሁን ሰዓት በጣም የታደለ ነው ማለት ነው። ስለዚህ እኔ በጣም ነው የተመቸችኝ ትላንትና በሰሩት ቪዲዮ ላይ በጣም ነው የተመቸችኝ ማለት ነው። ሰሞኑን በእነሱ ቪዲዮ መስራት ያው ትንሽ አቁሜ ነበረ። ምክንያቱም ባለፈ ጊዜ ማለት ነው እንትን live ላይ ገብቼ እንትን በእነሱ thumbnail እና በእነሱ thumbnail ገብቼ ከዛ ዩቲዩብ አስወጣኝ።
ከዛን ቀን ጀምሬ ደግሞ በቃ እስኪ ርዕስ ልቀይር ምናምን ብዬ በሌላ ርዕስ ምናምን እየገባሁ ነበረ። ለምን እንደሆነ አላውቅም። የዛን ቀን ታምኔላቸው ቆርጦ ነው ያወጣው ማለት ነው። ቆርጦ አወጣውና በጣም በቃ አናደደኝ ማለት ነው እላችኋለሁ ተመልካቾቼ። እና ትላንትና በሰሩት ቪዲዮ ላይ ሩታ በጣም ነው በጣም አስቀኛለች። እዚህ ጋር ደግሞ ምን ቆመህ ታየኛለህ እና አግዘኝ ምናምን እያለችው ነው ማለት ነው። እንግዲህ ያው ሩታ ደግሞ ከካሜራ ጀርባ ሆኖ ዝም ብሎ ይስቅባታል ማለት ነው። ይስቅባታል። አሁን እሷ እንደዚህ እንደቆሙ ማለት ነው ላይ ላይዋ ቢወድቅ አያስባችሁታል እንዴ? ጭፍልቅቃት ማለት ነው። በምን አቅሟ ነው አሁን እሱ የምትሸከመው ማለት ነው። እውነቴን ነው የምላችሁ ትናንትና በጣም ነው ያሳቀችኝ ማለት ነው። ሲያቅታት ደግሞ አብርሽና አግዘኝ ትለዋለች። እና ቆመህ አትዬ እና አግዘኝ እያለችው ጦርነት እየፈጠረች ነበረ ማለት ነው። መጀመሪያ አቅሟ የማይፈቅድላት ከሆነ ለምን ያዘች? አርፋ ጥጓን ይዛ አትቀመጥም ነበረ እንዴ? እኛ ሴቶች እንኳን እሱን ተሸክመን 20 ሊትር ጀረኪና ወይም ደግሞ 10 ሊትር ጀረኪና እንኳን መያዝ የማንችል ይሄ ወጠጤ ተሸክማ ልትችለው ነበረ እንዴ? እውነቴ ነው የምላችሁ። እስኪ ንገሩኝ ማለት ነው። ይሄ ወጠጤ ተሸክማ ልትችለው ነበር እንዴ? እዛ ጋር ቆማ አብርሽ ጋር ጦርነት ከምትፈጥር እኔ እንደዚህ አይነት ነገር አልፈልግም። አብርሽ ላይ ላይ ከወደቀ ይጨፈልቀኛል፣ መነሳት አልችልም ብላ እምቢ ማለት ነበረባት። እኔ ግን በጣም ፈርቼላት ነበረ። መጨረሻ ላይ ግን ያው በመሀልም አቋረጡት እንጂ መጀመሪያ ሳያት እውነቴ ነው የምላችሁ በጣም ነው የተጨነኩ ነበረ። ምክንያቱም ላይ በቃ ላይ ሌላው የሚወድቅ ምናምን መስሎኝ ነበረ። ያው ቢወድቅባት ኖሮ አስባችኋል አትነሳም ነበረ። እና እንደዛ አይነት prank በጣም ደስ ይላል። በነገራችን ላይ በጣም ደስ ብሎኛል ማለት ነው። በጣም ስቅ ያለው ማለት ነው። ይመቻቸው ማለት ነው። ጉዞ ወደፊት ወደኋላ ሳይሆን ወደፊት እንላለን ማለት ነው። እኛ ብዙ ሰዎች ብዙ ነገር እንላለን፣ ብዙ ነገር እናወራለን፣ ሰዎቹ ወደኋላ እንዲሄዱ ብዙ ነገር እናደርጋለን። ግን እዚህ ጋር እኛ ሳይሆን ወደኋላ የምናደርጋቸው ወደፊት ማድረግ የምንችል እኛ ሳይሆን አላህ ነው ማለት ነው። ሰዎችን ሀብታምም የሚያደርጋቸው አላህ ነው፣ ድሃም ደግሞ የሚያደርጋቸው አላህ ነው እንጂ እኛ ሰዎች ባለን አይደለም ማለት ነው። ብዙዎቻችን ለሰው ልጅ በጣም መጥፎ የምናስባለን ብዙዎቻችን እና ለሰው ልጅ ክፉ የምናስብ ብዙዎቻችን አለን ማለት ነው። ሰዎቹ ባሉበት ትንሽ ከፍ ሲሉ ለምን ከፍ አላሉም፣ ለምን እንደ መጀመሪያ አልሆኑም ብለን በጣም የምንቀና ሰዎች አለን። ከእንደዚህ አይነት ነገር ይጠብቀን ማለት ነው። ሰዎቹ እንዳልኳችሁም ድሃም መሆን የሚችሉ አላህ ሲቀድርባቸው ነው። ሀብታም መሆንም ሲፈልጉም እንደዛ ማለት ነው። እኛ ድሃ የሆኑ ብንል አይሆኑም፣ ሀብታም የሆኑ ብንልም አይሆንም ማለት ነው። ምክንያቱም ሁሉንም አላህ ያለ ነው የሚሆነው ማለት ነው። ስለዚህ ሁላችንም ማለት ነው ወደኋላ ሳይሆን ወደፊት ማለት ነው። ወደኋላ ማለት ምንም ጥቅም የለውም ክሳራ እንጂ ወደፊት ወደፊት ሁላችንም ማለት ነው። ትናንሽ ዩቱበሮችም ሁላችንም ወደፊት። ብዙዎቻችሁን ደግሞ ዩቱብ የምተው ልጆች አላችሁ፣ አትተውት፣ ስሩበት፣ ጠንክሩ፣ ጎበዝ ሁኑ፣ እንደ ሰው ተሳተፉ፣ በካሜራ ውጡ፣ ፈትፍቱ፣ ቪዲዮ ለመስራት የተመቻችሁ ደግሞ ስሩ። ስለዚህ መተው የለባችሁ ማለት ነው። ስለዚህ አብርሽና ሩታ ወደፊት ነው እኔ የምመኝላቸው። ምክንያቱም እነዚህ ልጆች ከስድብ ጽድት ያሉ ናቸው፣ ከዘረኝነት ጽድት ያሉ ናቸው። ለሰው ልጅ ክፉ አያስቡም እና ዛሬም ወደፊትም እኔ ለነሱ ጥሩ ነገር ነው ማስብላቸው ማለት ነው። እውነቴ ነው የምላችሁ። ምክንያቱም የሚሰሩት ቪዲዮ ምንም ያስቀይም ነገር የለም። ምንም ዘረኝነት የለባቸውም። የስድብ ጥላቻ የለባቸውም። እኔ ሁሌ ነው ምላቸው ማለት ነው። ስለዚህ አንዳንድ ሰዎች አብርሽና ሩታ ባይኔ ባላያቸው እንደውም ቪዲዮዋቸው ባላያ የምትሉ ሰዎች አላችሁ፣ ተሳስታችኋል፣ ተሳስታችኋል ማለት ነው።
እና ተመልካቾቼ ለእኔም ደግሞ like አድርጉኝ፣ subscribe አድርጉኝ። እንደውም like፣ subscribe፣ share የምታደርጉኝ ልጆች ከልብ አመሰግናችኋለሁ ማለት ነው። እኛም እንፈምሳለን አንድ ቀን ማለት ነው። ለማንኛውም አመሰግናለሁ ማለት ነው።